ይስጥልኝ ውድ ተመልካቾቻችን፣ ይህ አዲስ ሕይወት የተሰኘው ፕሮግራማችን ነው። ባሳለፍነው ሳምንት ስለ ካንሰር ምንነትና መንስኤውን በቅዱስ ጳውሎስ ሆስፒታል የካንሰር ሕክምና ስፔሻሊስት ከሆኑት ዶክተር አብዱ አደም ጋር ባረግነው ቆይታ ተመልክታችኋል። በዚህ ሳምንት ደግሞ ስለ ስርጭቱና ምልክቶቹ ያብራሩልናል። እስከ ፍጻሜው አብራችሁን ቆዩ።
ካንሰር ስርጭት ስንል ካንሰር ችግር ነው ወይ ነው ዋናው ነገር። ካንሰር አዎ ችግር ነው። አሁን ላይ ባለን data ወይም ደግሞ መረጃ መሰረት በዓለም አቀፍ ደረጃ ከልብና ተያያዥ ህመሞች ቀጥሎ በሁለተኝነት ሰውን ለሞት የሚዳርግ ወይም ደግሞ በህመም ምክንያት የሰውን productivity የሚቀንስ ችግር በዓለም ላይ ሁለተኛው ችግር ካንሰር ነው። ባለፈው ወር አካባቢ የዓለም የጤና ድርጅት ሪፖርት አውጥቷል። በአመት 20 ሚሊዮን የሚደርሱ አዳዲስ የካንሰር case ኦች ይከሰታሉ። ይሄ የተመዘገበው ብቻ ነው፣ የተመዘገቡት ናቸው። 20 ሚሊዮን አዳዲስ የነበሩትን ሳይሆን አዳዲስ የካንሰር case ኦች ይከሰታሉ በዓለም ላይ። ከነዚህ 20 ሚሊዮን ከሚከሰቱት ውስጥ አብዛኞቹ ወደ 60% የሚሆኑት በማደግ ላይ እና መካከለኛ ገቢ ባላቸው ልክ እንደኛ ሀገር እንደ ኢትዮጵያ ባሉ ሀገራት ላይ ነው የሚከሰተው። ከነዚህ ዓለም ላይ ከተከሰቱት ከ20 ሚሊዮን ካንሰሮች በአንደኛ ደረጃነት የተቀመጠው በአዲሱ ሪፖርት መሰረት የሳምባ ካንሰር ነው። ሁለተኛ የሴቶች የጡት ካንሰር ነው። ሶስተኛ ደግሞ የትልቁ አንጀት ካንሰር ነው። በዓለም ላይ የዓለም data ው ይሄን ነው የሚመስለው። ከጥቂት ወራት በፊት የነበረው የዓለም አቀፉን data ብትመለከቱ በመጀመሪያ ደረጃ ያስቀመጠው የጡት ካንሰር ነበር።
ትዕግስቱ እባላለሁ።
እኔ አረቡ ሲራጅ እባላለሁ።
ስሜ ነጋ ወልቦሞ እባላለሁ።
ካንሰር ያው እንደ ማንኛውም በሽታዎች አንዱ የበሽታ አይነት ነው።
ካንሰር በጣም አደገኛና አስከፊ በሽታ እንደሆነ እና በሀገር ውስጥ ምንም አይነት ሕክምና እንደሌለው።
ሰውነታችን ላይ ያሉ ሴሎች over mutate በሚያደርጉ ሰዓት የሚፈጠር የሴል አይነት ነው።
ከጡት ካንሰር በፊት lung cancer ነበረ፣ የሳምባ ካንሰር። ከዛ የጡት ካንሰር በጣም በዛና የሳምባ ካንሰርን በለጠ። አሁን ደግሞ ተመልሶ የሳምባ ካንሰር በልጧል። የሳምባ ካንሰር በዋነኝነት የሚመጣው አጫሾች ላይ ነው፣ ሲጋራ የሚያጨሱ ሰዎች ላይ ነው። ስለዚህ በዓለም አቀፍ ደረጃ የሲጋራ የሚያጨሱ ሰዎች እየጨመረ ስለመጣ የሳምባ ካንሰር አሁን አንደኛው ነው። በካንሰር ይሄ እንግዲህ ለህመም በማብቃት ነው ወይም ደግሞ የካንሰር መጠኑን ነው የሚያሳይ። ከነዚህ 20 ሚሊዮኖች ውስጥ ግማሽ ያህሉ almost 10 ሚሊዮን የሚደርሰው ሰው በካንሰር ምክንያት በአመት ይሞታል። ትልቅ ቁጥር ነው። Almost መከላከል የምንችለው ወይም ደግሞ የምናድናቸው ሰዎች ግማሹን ነው ማለት ነው። በመግደልም እንዲሁ አንደኛ ወደ ካንሰር ሞትን በማምጣት አንደኛ የሆነው የሳምባ ካንሰር ነው። በሁለተኛ ደረጃ ደግሞ የጉበት ካንሰር ይመጣል። የጡት ካንሰር መጠኑ በጣም ብዙ ቢሆንም የመዳን እድሉ በጣም ከፍተኛ ስለሆነ በመግደል እንትኑ ወደ አምስተኛ ስድስተኛ አካባቢ ነው ያለው። ስለዚህ መጠናቸው ዓለም አቀፍ ደረጃ ያሉት በዚህ መጠን ነው። ወደ አፍሪካም ስንመጣ ተመሳሳይ ነው። ወደ ሀገራችን ስንመጣ፣ ወደ ኢትዮጵያ ስንመጣ እኛ ሀገር ላይ ትልቁ የምንቸገረው ነገር አገር አቀፍ የሆነ የካንሰር የምዝገባ ስርዓት የለንም። Cancer registry ይባላል። ስለዚህ እነዚህ አሜሪካ፣ ሌሎች ሀገሮች አሁን የነገርኩ data እያንዳንዷን የካንሰር መጠን ሞት የትም ቦታ ትከሰት በሀገራቸው ላይ ይመዘገባሉ። ይችን መዝግበው ነው data የሚሰጡት። እኛ ሀገር ጋር ግን እንደዚህ አይነት እንትን የለም። ስለዚህ የምነግር data የምነግር እኛ ሀገር ላይ ያለው ጫና ትክክለኛውን picture ወይም ደግሞ ትክክለኛውን data አያመለክትም፣ ግን የሆነ ግምት ይሰጠናል። ስለዚህ ከጥቂት ዓመታት በፊት አሁንም እየተሰሩ ያሉ ጥናቶች አሉ። እንደሚያሳዩት ወደ ከ70 ሺህ እስከ 80 ሺህ አካባቢ የሚደርሱ አዳዲስ የካንሰር case ኦች ይከሰታሉ። ይሄ estimate ነው እንዳልኩ ግምታዊ ነው፣ ግን በ calculate ተደርጎ ባሉን በጣም ውስን data ዎች አሁን እንኳ እየነገርኩ ያለው data 6 የካንሰር ሕክምና ማዕከላት ላይ ብቻ የተሰራ ጥናት ነው። ስለዚህ 6 የካንሰር ሕክምና ማዕከላት ኢትዮጵያ ውስጥ በጣም ከ500 በላይ ሆስፒታሎች አሉ። ከነዛ ምንም data የለንም። ያንን ሁሉ ብናደርገው ምን ያህል ጫናው ሊሆን እንደሚችል ማሰብ ይቻላል። ስለዚህ በአመት ወደ 70 ሺህ 80 ሺህ አካባቢ ሰዎች አዳዲስ የካንሰር case ኦች diagnose ይደረጋሉ። ከነዚህ ውስጥ ደግሞ ያደጉት ሀገራትና የእኛን የሚለየው በጣም ብዙ ነገሮች አሉ። እነሱ ብዙ ካንሰር diagnose ያደርጋሉ፣ ብዙውን አክመው ያድኑታል።
ምክንያቱም በትንሹ ደረጃ መታከም በሚችልበት ደረጃ ላይ ስለሚያገኙት። እኛ ሀገር ያደጉት ሀገራት ያላደጉት ሀገራት እኛ ጋር ስትመጣ ደግሞ አብዛኛው ሰው 75%፣ 3/4ኛው ሰው የሚመጣው መዳን የማይችልበት ደረጃ ላይ ሆኖ ይመጣል። ስለዚህ የሞት ምጣኔያችን በጣም ከፍተኛ ነው። Almost ከሚመጣው ሰው 60-70% ኡ መዳን የማይችልበት ደረጃ ሆኖ ነው የሚመጣው። ይሄ የካንሰርን የሞት ምጣኔ ያሳያል። ጤና ሚኒስቴር ባወጣው ሪፖርት መሰረት አጠቃላይ ኢትዮጵያ ውስጥ ከሚከሰቱ ሞቶች በምንም ምክንያት ማለት ነው፣ አደጋንም ጨምሮ ሌሎችን ሁሉንም ህመሞች ጨምሮ ከሚከሰቱ ሞቶች 7% የሚሆነው በካንሰር ምክንያት የሚመጣ ነው። ይሄ ኢትዮጵያ ውስጥ የሚሞተውን ሰው ቆጥረህ በ7% ብታበዛው የሚሞተውን በጣም ምን ያህል እንደሆነ ማወቅ ትችላለህ። በ2050 predict ያደረጉት እንደውም 35 ሚሊዮን አዳዲስ የካንሰር case ኦች ይያዛሉ። ታዳጊና መካከለኛ ገቢ ያላቸው እንደ ኢትዮጵያ ያሉ ሀገራት አሁን ካሉበት የካንሰር ደረጃ 142% ይጨምራል።
አንደኛ life style ኣችንም ሲቀየር፣ የሰዎች የአኗኗር ሁኔታም ሲቀየር ከእሱ ጋርም አብሮ ሊመጣ ይችላል። Plus ደግሞ ከሳይንስም አንጻር የአየር መዛባት ወይም የአየር ozone depletion የምንለው አለ፣ ወይንም የአየር መሸንቆር የምንላቸው አይነት ነገሮች እነሱ more አሁን ላይ ካለው ነባራዊ ሁኔታ የከተሞች መስፋፋት እድገት ምናምን ጋር ተያይዞ የሚመጡ ይሆናል። ከዛም በተጨማሪ አመጋገባችን ስንል already እነዚህ fabricated የሆኑ ምግቦችን አዘውትሮ መመገብ ምናልባት ለዛም ተጋላጭ ሊያደርግ ይችላል።
ራስን እነዚህ ለጨረሮች ራስን ማጋለጥ አንዱ ነው። ሌላው የ environment አካባቢ የምንኖርበት environment cause ሊሆን ይችላል። ለምሳሌ የተለያዩ ዚንክ ምንድን ነው የሚባሉት metal ኦች አሉ፣ ካንሰር cause የሚያደርጉ metal ኦች ያሉበት አካባቢ የምንገኝ ከሆነ ለምሳሌ ከፀሐይ ብርሃንም UV ray cancer cell ን ሊፈጥር ይችላል በቆዳችን ላይ።
የጨረር ሕክምናዎች በመከታተል ሊድን ይችላል። ግን ቀድሞ መመርመር ወይንም ቀድሞ ያለበትን ደረጃ ማወቃችን ለመዳኑም ላለመዳኑም ዋስትና ነው። ስለዚህ
ሕክምና በእኔ የሀገር ውስጥ ያለው ሕክምና ሳይሆን በራስ ጥንቃቄ ማድረግ።
እጅ ላይ የጀመረ ከሆነ tumor ኡ እዚህ ጋር ጀምሯል ከተባለ ካንሰሩ ከደረሰበት በፊት የመቆረጥ ሁኔታ ወይም chemotherapy system ተደርጎ ሌላውን የሰውነት ክፍል እንዳይጎዳ በማድረግ ሕክምናው እንደዚህ ቢጀመር ወዲያው የመዳን ነው። Last ደረጃ ሲደርስ ነው ከባድ ሊሆን የሚችለውና መዳን ይቻላል ብዬ አስባለሁ።
ካንሰር እንዳልኩህ የማያጠቃው የሰውነታችን ክፍል የለም። ስለዚህ ምልክቶቹ እንደተጠቃው የሰውነት ክፍላችን ይወሰናል ማለት ነው። ከአይናችን ጀምሮ ከቆዳችን፣ ሁሉም የሰውነታችን ክፍሎች ጭንቅላታችን፣ አንጀታችን፣ ልብን ጨምሮ በጣም እንኳን ባይከሰትም ሳምባ፣ ጡት፣ ሁሉም ነገር በካንሰር የመያዝ እድል አለው። So ምልክቶቹ በአብዛኛው እንዳልኩህ የትኛው የአካል ክፍል ነው በካንሰር የተጠቃው የሚለውን መሰረት ያደርጋል። ለምሳሌ አንድ ሴት የጡት ካንሰር ቢኖርባት ጡቷ ላይ እብጠት ሊኖር ይችላል። የጡት ህመም ሊኖራት ይችላል። ብብቷ ውስጥ እዚህ እብጠት ሊኖር ይችላል። ወደ ሌላ ቦታ ደግሞ ከተሰራጨ ወደ አጥንት፣ ወደ ሳምባ ከሄደ ደግሞ ሳምባ ይታመማል። ሳምባ ሲታመም ደግሞ ሳል ይኖረዋል ሰው፣ አክታ ያለው፣ ደም የሚቀላቅል፣ ሌሎች እነዚህ የአጥንት ህመም ተመሳሳይ ነገሮች ሊኖሩ ይችላሉ። በአብዛኛው ግን ሁሉም almost በአብዛኛው ሁሉም ካንሰሮች በምንላቸው ደረጃ የጋራ የሆኑ ምልክቶች አላቸው። ይሄ እንዳልኩህ እያንዳንዱ ሰው በእያንዳንዱ የካንሰር አይነት በሚያመጣው የሚወሰን ነው። የማህፀን በር ካንሰር ያላትና የጡት ካንሰር ያላት እናት ተመሳሳይ ምልክት ላይኖራቸው ይችላል። የማህፀን በር ካንሰር በአብዛኛው ደም ይኖራቸዋል። በማህፀን ደም ይፈሳል። ግንኙነት ካደረጉ በኋላ ደም ይፈሳል። እነዚህ እነዚህ ነገሮች ሊኖሩ ይችላሉ። የጡት ካንሰር ላይ እንደዚህ አይነት ነገር አታይም። ግን አብዛኛው እንደ common የጋራ የምንላቸው ምግብ ማስጠላት ሊኖር ይችላል። ምግብ ማስጠላት ለካንሰር ብቻ አይደለም፣ በሌላም ምክንያት ሊመጣ ይችላል። ምግብ አለመብላት ማለት በጣም ለረጅም ጊዜ፣ ከዛም ደግሞ ክብደት ተከታታይ የሆነ የክብደት መቀነስ ሊያጋጥማቸው ይችላል። እነዚህ እነዚህ አይነት ምልክቶች የጋራ የምንላቸው ምልክቶች ናቸው። አብዛኞቹ ግን እንዳልኩህ የካንሰር ምልክቶቹ በታመመው የሰውነት ክፍል ይወሰናሉ። ስለዚህ ጉበት ቢታመም ለምሳሌ የወፍ በሽታ በተለምዶ እንደምንለው ጉበት መስራቱን ሲያቆም ሐሞት ሰውነት ውስጥ መጠራቀም ይጀምራል። ሰዎች አይናቸው ቢጫ ሊሆን ይችላል።
ያንን ሌሎች ካንሰሮች ጋር ላታገኝ ትችላለህ። ሳምባ ሲታመም ቅድም እንዳልኩ ነው። ጨጓራ ሲታመም ሰዎች የጨጓራ የሚያማቸው አይነት ምልክት፣ ምግብ መብላት ሊያቅታቸው ይችላል። የጉሮሮ esophagus የምንለው የእሱ ካንሰር ካጋጠማቸው ሰዎች ምግብ መዋጥ ላይችሉ ይችላሉ። ምግቡ ላይገባላቸው ይችላል። የትልቁ አንጀት ካንሰር ቢኖር ሰገራ መውጣት እምቢ ሊላቸው ይችላል ሰዎች። ምክንያቱም ቱቦ ነው፣ ቱቦውን እብጠቱ ካንሰሩ ይዘጋዋል። ስለዚህ ሰገራ አይወጣም። ወይም ደግሞ አንዳንድ ጊዜ ተቅማጥ፣ አንዳንድ ጊዜ ረጅም ጊዜ ቆየ የሰገራ መድረቅ፣ ደም መድማት ሊያጋጥም ይችላል። ስለዚህ እንዳልኩ አብዛኞቹ ምልክቶች የትኛው የሰውነታችን ክፍል ነው የታመመው የሚለውን ላይ የተመረኮዙ ናቸው። የጋራ ግን የምንላቸው ቅድም የነገርኩህ ምልክቶች ናቸው። Anyhow እነዚህ ነገሮች ካጋጠሙ ማህበረሰቡ ማድረግ ያለበት ምንድን ነው? የሕክምና ባለሙያዎችን ሂዶ ማማከር ነው። ስለዚህ ምንም ነገር ምንም ህመም ካንሰር የመሆን እድል አለው። ሰው እያመመው ያ የካንሰር ምልክት ሊሆን ይችላል፣ ላይሆንም ይችላል። ያንን ማረጋገጥ የሚቻለው የሕክምና ባለሙያዎች ጋር ቀርቦ ተገቢውን የአካል ምርመራ፣ ሌሎችም ምርመራዎችን አድርጎ at least ካንሰር መሆን አለመሆኑን ማረጋገጥ ይቻላል። እና ምልክቶቹን ብቻ እንትን አሁን ያልናቸውን የካንሰር ምልክቶች ናቸው ብሎ መውሰድም ተገቢ አይደለም። ምክንያቱም ሌሎች ካንሰር ያልሆኑ ህመሞችም ተመሳሳይ ህመም ያመጣሉ። ለምሳሌ አንድ ሰው አይኑ ቢጫ ቢሆን የምንድን ነው bile የሐሞት መተላለፊያው ጉበት ካንሰር ባልሆነ ነገር ተዘግቶ ሊሆን ይችላል። ምልክቶቹ እንዳልኩህ በትክክል በቃ አይታቸው ይሄ ካንሰር ምልክት ነው ልትል የምትችላቸው አይደሉም። ስለዚህ ከሌሎች ካንሰር ካልሆኑ ህመሞችም ጋር ተመሳሳይነት ያላቸው ስለሆኑ ዋና ቁም ነገር ምንም አይነት ህመም ሲያጋጥም ሐኪም ቤት ሂዶ የጤና ባለሙያዎችን ማማከር እንደ መልእክት ሊወስዱት ይችላሉ።
አብዛኛው ከንጽህና፣ ከአመጋገብ ሆነ ሁሉ በቃ ነባራዊ ያለው ሁኔታ ላይ እሱ ላይ ያለውን ነገር ጥንቃቄ ማድረግ ይመስለኛል እና ከዘር ወደ ዘር ከቤተሰብ ምናምን የሚተላለፍም ነገር ይመስለኛል እንደዛ።
ካንሰርን ለመከላከል አንደኛ አኗኗራችንን ማስተካከል ነው። ሁለተኛ ደግሞ ስለ ነገሩ በማህበረሰቡ ዘንድ ላይ ሊጎዱ የሚችሉ ነገሮችን ሰዎች እንዲጠነቀቁ የመንግስት አካላት፣ የሚመለከታቸው አካላት ትምህርት ቢሰጡ፣ በተለይ ይሄ የማስተማር ነገር ነው። ትምህርት ቢሰጥ ሰው ደግሞ ይህን accept አድርጎ እንደዚህ ሊጎዳ ካንሰርን ያመጣል ተብሎ ከሚታሰብ ነገር ራሱን ቢጠብቅ የሚለው የመጀመሪያው ያ ነው።
ሰው ካንሰር እንዴት ነው የምንመረምረው? አንደኛ ወደ ሐኪም ቤት እኔ ጋር ሲመጡ ለምሳሌ እነዚህ ምልክቶችን እጠይቃለሁ። የጨጓራ ሲታመም ምን ምን ምልክቶች እንደሚያሳዩ እናውቃለን። ትልቁ አንጀት ሲታመም ምን ምን ምልክቶች እንደሚያሳዩ እንጠይቃለን። ስለዚህ ከዛ ተነስተን የአካል ምርመራ እናደርጋለን። የአካል ምርመራ በእጃችን በተለያዩ ነገሮች እናደርጋለን። ለምሳሌ አሁን እንዳልከኝ 5 ኪሎ ከሆነ መቼም በእጄ ሆዳቸውን በመዳበስ እብጠቱንም ላገኘው እችላለሁ። የአካል ምርመራ ማድረግ እንደዛ ማለት ነው። ለምሳሌ ወንዶች ጋር ፕሮስቴት የሚባል አለ። የፕሮስቴት እጢ ሲሆን ሽንት መሽናት አይችሉም፣ ወይም ደግሞ ሽንታቸው በጣም የተቆራረጠ በጣም ጠባብ ቀጭን ሆኖ ይወርዳል። ሌሊት ብዙ ጊዜ ይቀሰቀሳቸዋል። እንደዛ ሲሆን በአካል በእጅ መርምረህ አታገኘውም። የምታደርገው በፊንጢጣ እንትን አድርገን በፊንጢጣ ገብተን ፕሮስቴታቸውን palpate እናደርጋለን። የዛን ጊዜ ፕሮስቴቱ ማደጉን እናያለን ማለት ነው። እነዚህ አይነት ምርመራዎችን እናደርጋለን። ጡት ላይ እብጠት ቢኖር በእጃችን ዳብሰን እብጠቱን መጠኑን ምን አይነት ነው የሚለውን check እናደርጋለን። ስለዚህ history እንወስዳለን፣ ወይም ታሪካቸውን ህመምተኞችን የሚያማቸውን ሁኔታ እንጠይቃለን፣ እኛም እንጠይቃለን። ከዛ ደግሞ የአካል ምርመራ እናደርጋለን። እነዚህ በቂ ናቸው ወይ? በቂ አይደሉም።
ተመልካቾቻችን፣ እንደተከታተላችሁት የካንሰር ሕክምና ስፔሻሊስት ከሆኑት ዶክተር አብዱ ጋር የነበረን ቆይታ ይህንን ይመስል ነበር። በቀጣይ ሳምንት ደግሞ የምርመራ ሂደቱን የምናስቃኛችሁ ይሆናል። በቀጣይነት ስለ የልብ ቫልቭ ምንነት፣ መንስኤና ምልክቶቹ እንዲሁም ሕክምናውና መከላከያ መንገዱን በተመለከተ በየካቲት 12 የውስጥ ደዌ ስፔሻሊስትና የማህበረሰብ ጤና ባለሙያ የሆኑት ዶክተር ጋሻው ሶለላ በአጭሩ ያብራሩልናል።
የልብ ቫልቭ በአማርኛ የደም ፍሰት መቆጣጠሪያ ብለን እንጠራዋለን።
ዋና ተግባሩ ከሰውነት የአካል ክፍሎቻችን የሚመጣውን ደም በትክክል ወደ ቀኝ የልብ ክፍል እንዲገባ፣ ከቀኝ የልብ ክፍል ደግሞ ወደ ሳምባ እንዲሄድ፣ ከሳምባ ደግሞ ወደ ግራ የልብ ክፍል ከመጣ በኋላ በግራ የልብ ክፍል ወደ ተለያዩ የሰውነት ክፍሎቻችን በደንብ እንዲረጭ የሚያግዝ የልብ አንዱ ክፍል ነው ማለት ነው። በአጠቃላይ ልባችን ውስጥ አራት ቫልቮች አሉን። እሺ፣ የልብ ቫልቭ ህመም የሚከሰተው እንግዲህ ቅድም ያልነው normal የልብ ቫልቭ ስራ ሲስተጓጎል የሚከሰት ነው ማለት ነው። ለምሳሌ ቫልቡ በስነ ስርዓት ተከፍቶ ወደፊት ደም ማስኬድ ሲገባው ወደ ኋላ የሚመልሰው ከሆነ፣ ወይ ደግሞ ጥበት ካለና ወደፊት ደም መፍሰስ ካቃተው፣ ወይ ደግሞ ወደፊት የፈሰው ደም በስነ ስርዓት ባለመዘጋቱ ምክንያት ወደ ኋላ የሚመለስ ከሆነ ይህ ልብ ላይ ከፍተኛ የስራ ጫና ይፈጥራል። ልክ ልብ ላይ የስራ ጫና መፍጠር ሲጀምር እንደ disease ወይም እንደ በሽታ እንቆጥረዋለን። በተፈጥሮ የሚመጣ የቫልቭ ችግር ሊኖር ይችላል። ቫልቮቹ የራሳቸው ክፍል ክፍል አላቸው። አንዳንዴ በአፈጣጠር የቫልቭ ክፍሎቹ ሊያንሱ ይችላሉ። ሶስት የነበረው ሁለት ሊሆን ይችላል። ሁለተኛው ደግሞ በእርግጥም በዋነኛነት በእኛ ሀገር የሚከሰተው rheumatic heart disease ብለን የምንጠራው ነው። ይህ rheumatic heart disease ብለን የምንጠራው የቫልቭ በሽታ ብዙ ጊዜ የሚጀምረው በልጅነት ነው። Process ኡ የሚጀምረው በልጅነት ነው። በብዛት የምናየው ከ5 እስከ 15 ዓመት ያሉ ህጻናት ላይ ወይም ታዳጊዎች ላይ የሚከሰት የቶንሲል ኢንፌክሽን ተከትሎ የሚመጣ ነው። ስለዚህ ለቶንሲል ባክቴሪያ የሚመረተው antibody አጋጣሚ ሆኖ ለቫልቭ ላይ ላሉ ክፍሎች ወይም structure ኦች ማለት ነው፣ ባክቴሪያውን ለመዋጋት ሲባል የሚመረቱ antibody መልሶ የኛን የሰውነታችን ክፍል የቫልቡን ክፍል ሊያጠቃ ይችላል። በሂደት ይሄ ቁጣን ወይም ብግነትን በማምጣት የቫልቡን የስራ መተጓጎል፣ ያ ማለት ወደፊት ደም እንዳይፈስ ማድረግ፣ forward flow መከልከል ወይም ደግሞ backward flow እንዲኖር ወይም regurgitation እንዲኖር ሊያደርግ ይችላል ማለት ነው። ይሄ rheumatic heart disease ብለን የምንጠራው ነው ማለት ነው። ሌላኛው ኢንፌክሽን፣ ቀጥታ የቫልቭ ኢንፌክሽን ሊከሰት ይችላል። በተለይ IV drug users የምንላቸው እነዚህ መድኃኒት በደም ስር፣ ህገወጥ መድኃኒት በደም ስር የሚወስዱ ሰዎች ላይ በብዛት ኢንፌክሽን ሊከሰት ይችላል። ያ ኢንፌክሽን በደም ሲዘዋወር ቫልቭን በቀጥታ ሊጎዳ ይችላል። ሌላኛው ደግሞ በእድሜ የሚመጣ ነው። በእድሜ የሚመጣ የቫልቭ በሽታ ነው። ይህም degenerative valvular heart disease ብለን እንጠራዋለን። ይህም በእድሜ ሂደት ቫልቮቹ እያረጁ ሲሄዱ በትክክል መከፈትና መዘጋት ሲያቅታቸው የሚከሰት ነው ማለት ነው። በምልክት ደረጃ ሊመጣ ይችላል፣ ምልክት ሊያሳይ ይችላል። ሁል ጊዜ ግን ምልክት ያሳያል ማለት አይደለም። ብዙ ጊዜ የማዘናጋት ባህሪ አለው። ምክንያቱም ያ process ነው። የቫልቭ ጉዳት በሂደት የሚመጣ ነው። እነዚህ ምልክቶች በብዛት የልብ ድካም ምልክቶች ናቸው። ምክንያቱም ቫልቮቹ ልብ ውስጥ ነው ያሉት። ስለዚህ እነዚህ ቫልቮች በስነ ስርዓት ስራ ካልሰሩ መጨረሻ ላይ ጫናው ልብ ላይ ነው። ልብ ላይ ጫና ሲመጣ ወይ የግራ የልብ ክፍል ይደክማል፣ ወይ የቀኝ የልብ ክፍል ይደክማል። ከግራ አካባቢ የሚጀምር እግር እብጠት፣ ትንፋሽ ማጠር፣ ልብ መምታት፣ ደረቅ ሳል ወይም ደግሞ አክታው frothy መሆን ወይም አረፋ የሚመስል አክታ መኖር፣ አንዳንድ ደም የቀላቀለ አክታ መኖር፣ ያለ ትራስ ለመተኛት መቸገር፣ ማታ ማታ በጣም ከፍተኛ የሆነ ትንፋሽ ማጠር መከሰት እና የልብ መምታት፣ እነዚህ ነገሮች ሊከሰቱ ይችላሉ ማለት ነው። በተለያየ ምክንያት አሁን አጣዳፊ ኢንፌክሽን ለምሳሌ የሚመጣ ከሆነ ቫልቡ በአጋጣሚ ኢንፌክሽን ቫልቭ ከተጎዳ ወዲያውኑ ምልክቱ ይታያል በአጭር ቀን ውስጥ። ለምን? ልብ መቋቋም አይችልም፣ adapt አላረገም፣ ምላሽ መስጠት አይችልም። ነገር ግን በሂደት የሚመጣ ከሆነ፣ ለምሳሌ እንደ rheumatic heart disease ከሆነ ቫልቡ በሂደት ቀስ እያለ የሚጎዳ ስለሆነ ምልክቱ በአንዴ አይመጣም፣ ቀስ እያለ ይመጣል። ብዙ ጊዜ ታካሚዎቹን tolerate ስለሚያደርጉት ወደ ሐኪም ቤት አይመጡም። መጨረሻ advance ሲያደርግ ከፍተኛ ደረጃ ሲደርስ ነው የሚመጡት ማለት ነው። ይሄ አጣዳፊ የሆነው ደግሞ ቶሎ ምናልባትም ቀዶ ጥገና የሚፈልግ፣ በአስቸኳይ ሕክምና የሚፈልግ፣ ታካሚዎቹን ቤት የማያስቀምጣቸው ምልክት ስለሆነ ቶሎ ይታያል ማለት። ስለዚህ እንደ አይነቱ እንደ መነሻው ይወሰናል ማለት ነው። በምርመራ ደረጃ ስንመጣ የኛ አካላዊ የምናደርገው አካላዊ ምርመራ አለ፣ በማዳመጫ የምናዳምጠው ነገር አለ። ስለዚህ የቫልቡ በስነ ስርዓት ካልተከፈተና ካልተዘጋ የሚፈጥረው ድምፅ አለ፣ ጤነኛ ያልሆነ abnormal የሆነ heart sound አለ። በዋነኛነት ግን የሚረጋገጠው በልብ አልትራሳውንድ ወይም በ echocardiography ነው ማለት ነው።
ዋናው ሕክምና እንግዲህ አምጪዎቹን የልብ ቫልቭ ችግር አምጪዎችን መለየት ነው። ለምሳሌ አጣዳፊ ኢንፌክሽን ከሆነ እሱን ማከም፣ ለምሳሌ የቫልቭ ችግሩ በተፈጥሮ የመጣ ከሆነ በቀዶ ጥገና ማስተካከል፣ የቫልቭ ችግሩ ለምሳሌ በደም የልብ ግድግዳ ችግር ሊሆን ይችላል፣ የልብ ደም ስር ችግር ሊሆን ይችላል። እንደዛ ከሆነ ደግሞ በቋሚነት የሚወሰዱ የልብ ግድግዳ በሽታ መድኃኒቶች አሉ። እነሱን ሳያቋርጡ መውሰድ። የልብ ቫልቭ መጨረሻው progressive ነው፣ permanent ነው። አብዛኛው የቫልቭ ችግር በተለይ rheumatic heart disease ከሆነ አይመለስም ወደኋላ፣ progress ነው የሚያደርገው። መጨረሻ ላይ ቀዶ ጥገና የሚፈልግ ይሆናል። አንዳንድ የቫልቭ ችግር በ procedure መልክ ሳይከፈት ማለት ነው ደረት በ catheter መልክ የጠበበው ሊሰፋ ይችላል። ለተወሰነ ጊዜ መፍትሄ ይሰጣል። አንዳንድ ጊዜ ግን ለሱም ላይመች ይችላል። በ catheter ም ለማስተካከል ስለማይመች advance ካረገ በተለይ የቀዶ ጥገና ይፈልጋል። ይህ ቀዶ ጥገና በብዛት የ valve replacement ወይም ቫልቭ ቅየራ ነው ማለት ነው። ያ የተጎዳው ቫልቭ በአዲስ ቫልቭ መቀየር አለበት ማለት ነው። በእኛ ሀገር ደረጃ አሁን ተጀምሯል። አሁን ለምሳሌ በ catheter ለምሳሌ የተወሰኑ የግል ሆስፒታሎች በ catheter የጠበበ ቫልቭን ይከፍታሉ። በተለይ mitral stenosis የሚባለውን ይከፍታሉ። ምናልባት ወረፋው ቢረዝምም ማለት ነው። የመንግስት ሆስፒታልም ምናልባት ጥቁር አንበሳ እንደዚህ ይኖራል። በተለይ Cardiac Center ኢትዮጵያ እየተሰራ ይገኛል። የ material እጥረት ቢኖርም ማለት ነው። የልብ ቀዶ ሕክምና በእኛ ሀገር ደረጃም እየተሰጠ ይገኛል። እንግዲህ አስቀድሞ መከላከል ሙሉ በሙሉ ይከብዳል። ምክንያቱም የተወሰኑት በተፈጥሮ የሚመጡ ናቸው። አንዳንዶች በእርጅና በእድሜ የሚመጡ አሉ። Acquired cause ኦች ምንላቸው ከተወለድን በኋላ የሚመጡ ምክንያቶችን መከላከል እንችላለን። በተለይ በእኛ ሀገር ሁኔታ rheumatic heart disease ን በሚገባ መከላከል ይቻላል። ምናልባት ከእድገታችን ጋር ይሄዳል፣ የ socio economic status ኣችን ጋር ይሄዳል። At least ግን የመድኃኒት አቅርቦትን በማሻሻል በተለይ በገጠሪቷ ኢትዮጵያ የቶንሲል ሕክምና በሐኪም እየታየ ማለት ነው ቶንሲል ሕክምና ማሻሻል፣ መድኃኒቶች እንዲኖሩ ማድረግ፣ በወቅቱ ቶንሲልና ጉሮሮ ኢንፌክሽን በመታከም rheumatic heart disease ወደፊት እንዳይመጣ ማድረግ ይቻላል። ይህ ትልቅ ነገር ነው። ሌላው እንግዲህ ግድግዳ የልብ ግድግዳና የልብ ደም ስር በሽታዎች አንዳንዴ ይከሰታሉ። በተለይ ይሄ በማጨስ፣ አልኮል በመጠጣት፣ በውፍረት፣ በስኳር፣ በተለያዩ በደም ግፊት በሽታዎች የሚመጡ የልብ ግድግዳና ደም ስር በሽታዎች አሉ። እነዚህም በመከላከል የቫልቭ ችግርም እንዳይከሰት ማድረግ እንችላለን። በሀገር አቀፍ ደረጃ ወይም በሚኒስቴር ደረጃ የ rheumatic heart disease prevalence አሁንም ድረስ ከፍ ያለ ነው። ስለዚህ ምናልባት ትልቅ focus ተደርጎበት ይሄ ዝቅተኛ ማህበረሰብ ላይ የመድኃኒት አቅርቦትን ብናሻሽል፣ ምናልባትም ደግሞ የተለየ ስትራቴጂ ተነድፎ rheumatic heart disease screen የሚደረግበት በተለይ ትምህርት ቤት ያሉ ህጻናት ላይ ወላጆቹም እንዲሁ ትልቅ ግንዛቤ ቢሰጣቸው እና ምናልባትም ይህንን የ rheumatic heart disease prevalence ን መቀነስ ብንችል የተሻለ ነው ብዬ አስባለሁ።
ውድ ተመልካቾቻችን ለዛሬ ያሰናዳንላችሁ የአዲስ ሕይወት ፕሮግራማችን የተከታተላችሁትን ይመስል ነበር። እስከዚያው ደህና ቆዩን።